ውድ ተመልካቾቼ ዛሬ ደግሞ የመጣሁላችሁ አህሙና ፈኪ ሊገናኙ ነው ወይንስ ለጥያቄው መልስ ሊመለስ ነው? አህሙ እንግዲህ የጥያቄ መልስ አለኝ ሲል ዛሬ ከፈኪ ጋር ለነገ ጠብቁ ሲል ከች ብሏል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ ብዙ ጊዜ አድናቆትን አብረው በመስራት አግኝተው ነበርና በዚህ እንግዲህ በውስጣቸው የተፈጠረው ችግር ሳይታወቅ ለብዙ ጊዜ ተለያይተው የነበሩ አህሙና ፈኪ ዛሬ አህሙ ለእሁድ ጠብቁኝ 12 ሰዓት ላይ ለተመልካቾቼ ጥያቄ መልስ እሰጣለሁ እያለ ነው። አብሯ ሊመጣ ነው ወይንስ በእሷ ያለውን ዙሪያ ብቻ መጥቶ ሊናገር ፈልጎ ነው? ይህንን post ያደረገው ነገር ለሁላችንም ጥያቄ ነው ማለት ነው። አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። አንደኛ ጥያቄ ለምን ትለያያችሁ ለምትሉኝ መልስ እሰጣለሁ ይላል። ሁለተኛ ለምን የአላህ ስጦታዬ ናት አልክ ላላችሁኝ ጥያቄ መልስ አለኝ ይላል። ሶስተኛ እውነት ፍቅር ነው ወይንስ እያስመሰልክባት ነው ላላችሁኝ ጥያቄ መልስ አለኝ። እኔም በሌሎች ጥያቄ መልስ ይጠብቁን እያለ ለነገ ማታ 12 ሰዓት ላይ እየቀጠረን ይገኛል አህሙ ማለት ነው። ለዚህ ሁሉ ጥያቄ ብዙሃኑ ተመልካች ይህንን ጥያቄ አእምሮ ላይ ፈጥሮበት ሲያወጣ ሲያገባ የቆየ እንደሆነ ሁላችንም እናውቃለን ማለት ነው። ለዚህ እንግዲህ ያሉ መልሶች እውነታውን እንግዲህ ለማወቅ ከእሷ ጋር ይምጣ ወይንስ ብቻውን ይምጣ የሚለውን ባናቅም በነገው ዕለት እንግዲህ ቀርቦ እውነታውን ይናገራል ማለት ነው። ከዛም በኋላ ደግሞ ለእኛም ደግሞ ለእሱ ድጋሚ ጥያቄዎች ሊኖሩን ይችላሉ። እነዚህ መልሶች ሲሰጠና ከነዚህ መልሶች ውስጥ ደግሞ ያልተዋጠልን ካለ እንግዲህ እንጠይቃለን። ያመንበት ካለ ደግሞ እናምናለን። ከዛ በኋላ በይቅርታ አብረው ይመጡ ይሆን ወይንስ እንዴት ያደርጉ ይሆን? መቼም ለሰው ልጅ ይቅርታ ትልቅነት ነው። ሰው ልጅ ያጠፋል፣ ይሳሳታል። የገደለ እንኳ ይታረቃል። ምናልባት ይቅርታ ተደራርገው ከዚህ በኋላ ስራና ስራ አላማና አላማ ብለው አንድ ላይ ቢመጡ በነገራችን ላይ ደስ ይላሉ። ድምቀቶች ነበሩ። አሁን ደግሞ ቤተሰቦቻቸውን ከሁለት ከፋፍለዋል። የአህሙ ቤተሰብ፣ የፈኪ ቤተሰብ በመባል ማለት ነው። ስለዚህ ተመልሰው ግን እንደነበረው ሆነው ደምቀው ቢሰሩና ቢታዩ ዛሬ የትና የት በደረሱ ነበረ እና ይቅርታ ትልቅ ነው። ደግሞ ይቅር ማለት ደግሞ ትልቅነት ነው። ይቅርታ ተቀባይ ልብ ያለው ሰው ደግሞ መልካምነት ነው። ለዚህ ጥሩ ነገር ነው ብዬ ነው የማስበው። እንግዲህ ፈኪሃና አህሙ ይቅርታውን ተቀባብለው ይመጣሉ ወይንስ ለጥያቄያቸው ብቻ መልስ ሊሰጥ ይሆን የሚመጣው የሚለውን አብረን እንመለከታለን። እና እንግዲህ ሌላም ጥያቄዎች ካሏችሁ ደግሞ comment ላይ እያሰፈራችሁ አሁን post ባደረገው የሚመልስላችሁ ጥያቄ የፈለጋችሁት ካላችሁ እንድታቀርቡም ተጠይቋል። እስቲ እንግዲህ ጠይቁና ነገ ምሽት እንግዲህ ሁላችንም በጉጉት እንጠብቃለን። ከዛ በኋላ ደግሞ ይቅር ተባብለው ለአላህ ይቅርታ ያለ ሰው ይቅር ይለዋል እና ሙስሊም በተለይ ከ3 ቀን በኋላ ጎም አይይዝም ወይንም አያኮርፍምና ይህን ተመልክተው እንግዲህ ይቅር በይኝ ባጠፋሁት ይቅር በለኝ ባጠፋሁት ተባብለው አንድ ላይ ከች ቢሉልን በጣም ደስ የሚለን ነገር ስለሆነ የሁላችንም ጥያቄ ነው። ወይንስ እንዴት ነው? በምን አይነት መንገድ ነው ዛሬ እንዴት እሷን ይዞ ብቅ አለ የሚለው ለሁላችንም አዲስ ነገር ሆኖብናል እና እንግዲህ ፈክዬ ያው ይቅርታ ካለሽ የይቅርታ ልብ ይኖርሽ ብዬ ነው የማለው። ይቅርታ ማለት ጥሩ ስለሆነ ሌላው ነገር ቢቀር እንግዲህ ያው ምንም ነገር እኮ ሰው ልጅ እኮ ይጣላል፣ እግርና እግር እኮ ይጋጫል፣ እቃና እቃም እኮ ይጋጫል። ግን አለመግባባት የሚባለው ነገር በመሀል ስለሚፈጠር ነው። ለዛ ደግሞ ትልቅ መፍትሄ የሚሆነው በጠረጴዛ ዙሪያ ቁጭ ብሎ መወያየትና መነጋገር ነው ብዬ ነው ማምንበትና በዚህ አምኖ ይቅር በይኝ ብሎ ካለሽ ወይንም ለዚህ ጥያቄ መልሶቹ ከተመለሱም በኋላ እንደዛ ሆነው ከሆነ አንተ አመለካከትህ እኔ የተረጎምኩት በሌላ ነው፣ አንተ የተረጎምከው በሌላ ነው የሚል ይሆናል። እንግዲህ አንቺ እሱ ያለሽ በሌላ አስተረጓጎም ነው፣ አንቺ የተረጎምሽው በሌላ ሊሆን ስለሚችል እንግዲህ ቀጣይ በጥሩ ነገር ተመልሳችሁ አንድ ላይ ሰርታችሁ ብናያችሁ ደስ ይለናል። ያው ውስጡን ከተማመናችሁበት እኮ ችግር የለውም። ዋናው የእናንተ ሰላምና ፍቅር መምጣት ነው። ያው አንቺም ታውቂያለሽ እንዴት አድርገሽ መስራት እንደምትችይ ያንን ተገንዝቦልሽ አብራችሁ ከሰራችሁ እሰየው፣ ካልሆነም ደግሞ አፉ መባባላችሁ ትልቅ ነገር ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።